ዛሬ ደግሞ ወደ አልጣሽ ብሔራዊ ፓርክ ተሻግረናል። ሙቀቱ በእጅጉ ያይላል። ለእኛ መሰል ከተሜው ቀርቶ ለመኪናችንም የከበደ ይመስላል። በልምላሜና የተፈጥሮ ሀብቱ የካበተው የአልጣሽ ብሔራዊ ፓርክ ሁሉ ሞልቶ የተረፈው የቤኒሻንጉልና የሱዳን ድንበርተኛ ነው። ታዲያ ይህንን ፓርክ ቀን ከሌት ከሚጠብቁና ከሚንከባከቡ የሬንጀር አባላት ጋር የመኪናችን ጎማ እስኪሰራ እዚያው ትተናት 5 ኪሎ ሜትር በእግር ጉዞ በፓርኩ ውስጥ ጀመርን።
ተመልካቾቻችን፣ የምንገኘው አልጣሽ ብሔራዊ ፓርክ ውስጥ ነው። ይህ አካባቢ ሰኩግ ሰጎን ሜዳ ነው የሚባለው። ቅድም ላይ እንደተመለከታችሁት መኪናችን ጎማው ተበላሽቶ በእግር ወደ አንድ ሰዓት የሚሆን መንገድ እየመጣን ነው የምንገኘው። ከጀርባችን የምትመለከቷቸው የአልጣሽ ብሔራዊ ፓርክ ሬንጀር ናቸው። አሁንም ጉዟችንን ቀጥለናል። እጅግ በረሃ ነው። በጣም ከፍተኛ ሙቀት አለው። ነገር ግን የምትመለከቷቸው መልክዓ ምድሮች በጣም እጅግ ውብና ድካምን የሚያስረሱ ናቸው። ከዛም በላይ ግን ሬንጀሮቹ ድካማችንን እያቀለሉልን እያጫወቱ ነው እዚህ ያደረሱን።
የአንድ ሰዓት ያህል ጉዞ በእኛ አረማመድ 5 ኪሎ ሜትር ያህል በፓርኩ መሃል ተጉዘናል። ድካሙ ቢኖርም የሚታየው ሁሉ ያበረታል።
እዚህ ውስጥ እንግዲህ እንደምንመለከተው ወደ ቀጣዩ ቦታ ለመሄድ የግድ በእነዚህ ውስጥ ነው የምናልፈው። ሬንጀሮችም ብዙውን ጊዜ እንዲህ እያደረጉ ነው እንግዲህ ተፈጥሮን የሚጠብቁልን።
ከሱዳን ድንበር 3 ኪሎ ሜትር ላይ ደርሰናል። ማረፋችን ግድ ሆነ። ካረፍን ዘንዳ ታዲያ ጥቂት ከሬንጀሮቹ ጋር ብናወጋስ ስንል ወግ ያዝን።
እነርሱ በአብዛኛው ከተፈጥሮ ጋር የተቆራኙ ናቸው። ከተፈጥሮ ውጪ ያለውን ሕይወታቸውን በአጠቃላይ እዚሁ ተፈጥሮ ውስጥ ነው ያደረጉት።
እንግዲህ የአላጢሽ ብሔራዊ ፓርክ ገባ የቻልኩት በቃ ጥሩ ብዛ ህይወት ስላለው፣ እንደገና ደግሞ ለብዙ ነገሮች እጽዋቶች ለመድኃኒቱ ለሌሎችም እንደሚሆንም እዛ አልፎ ተርፎም እንግዲህ ብሔራዊ ፓርኩ ለየት የሚያደርገው ከዚህ ከሱዳን ደንበር በ border ወደዚህ ስመጣ ደግሞ ከቤኒሻንጉል ጋራ ወስን ስላለው እዚህ ከብዙ ነገሮችን እንደሚጠበቅ ለአማራው ወይም ለኢትዮጵያ እንትን ጥሩ ነገር እንዳለው ነው የወደድኳት ለዚህ።
ወደዚህ እንድገባ መጀመሪያ ግፊት ያደረገልኝ ቅድሚያ እነሱን ሳይ ነው። ነባሮች የመጀመሪያዎች እንደተባለው ብዙ አመት የሰሩ አሉ። አጋጣሚ ቀበሌያችንም በርሜል ቀበሌ ትባላለች። ከአልጣሽ ብሔራዊ ፓርክ እዛው ከጎኑ ነው ያለውና በዛ ላይም ወደዚህ እንድገባ የቀበሌ አስተዳዳሪ ሁኜ ብዙ ጊዜ ህዝብ አገልግያለሁ። ያን ጊዜ ሳገለግል በቃ እነሱ ሲወጡ ሲወርዱ ወይም ደግሞ አንዳንዴ እገዛ አብሬ የጸጥታ ስራ አብሬ የገባው ሳየው ወደዚህ ገብቼ አገለግልና ብዙ የነሱ የስካውቶች አሰራር ብዙ ያስጎመጀ ነበረ።
ምን ሙያው ፈታኝና አድካሚ ቢሆን ሁሉ የተፈጠረለትንና የተፈጠረበትን የህይወት መስመር መከተሉ እውነት ነው።
ከፊት አንስቼ እኔ የተፈጥሮ ሀብትን እወዳለሁ። ስለዚህ የተፈጥሮ ሀብት ባለሙያ ሁኜ ተፈጥሮን ለመጠበቅ ዝግጁ እና ፍላጎትም ስለነበረኝ ወደዚህ ስራ የገባሁበት ትልቁ ደመወዝም ምንም አይደለም፣ ተፈጥሮን ለመጠበቅ ትልቅ ፍላጎት ስለነበረኝ።
በቀን ቢያንስ 12 ኪሎ ሜትር፣ 20 ኪሎ ሜትርም የምንሄድበት እንደየቦታው ይለያያል። በቃ 12 ኪሎ ሜትር፣ 14 ኪሎ ሜትር፣ 18 ኪሎ ሜትርም 22 ኪሎ ሜትርም ፓትሮል እናደርጋለን። በቀን ቅኝት እናደርጋለን።
ሌላ ስራ ነበረኝ። መምህር ነበርኩ። አመቻችን እንደ ቅድመ መደበኛ ምናምን ነገር ነበርኩ። ስለዚህ ጓደኞቼ ያው ቅድም ሲገልጹት እንደነበረ ከነሱ ጋር ስገናኝ ሳስተምር ነበረ እዚህ መሀል ላይ ከነሱ ጋር ስገናኝ ሳያቸው ከዛ በፊትም በትምህርት ዓለም ሳየው ተፈጥሮ ሀብትን በጣም አድናቂ ነበርኩና እዛ ጓደኞችን ሳናግራቸው እዛ ወደዚህ ስራ እንድገባ እንትን አልኩኝ። ቅጥር ወጣ። እዛም በኋላ ስራዬን ትቼ ነው የሚገርመው፣ በደሞዝ ራሱ 500 ብር ቀንሼ ነው ወደዚህ የገባሁት።
አድካሚነቱ በጣም ያደክማል። ለነገር ግን ይህን ተፈጥሮ ስንንከባከብና ስንጠብቅ ራብ አለ፣ ውሃ ጥም አለ፣ ፀሐይ አለ፣ ውርጩ አለ፣ ይፈራረቅብናል። ግን እሱ እኛን አይበግረንም። ምክንያቱም እዚህ ተፈጥሮ ያግዘናል። ተፈጥሮ ራሱ ምግብም ይሆነናል። ስለዚህ ድካምና እንግልት ቢኖረውም እኛ በጽናት ነው እየተቋቋምነ እየሰራን ያለን።
ፓርኩን ሕይወታቸው አድርገው በእርሱ ውለው ያድራሉ። ረሃብና ጥማቱን ተቋቁመው አልጣሽን ከሕገ ወጦች ተከላክለው ለቃላቸው እንደታመኑ።
10 ዓመት ስሰራ አልጣሽ ብሔራዊ ፓርክ ለእኔ ህይወቴ ነው። ፓርክ ማለት አጠቃላይ ህይወት ነው። የተፈጥሮ ሀብቱን ሳየው በጣም ነው የሚያስደስተኝና እንደምታዩት ይኸው ትላልቅ ዛፍ ያለበትና በደን ጥቅጥቅ ብሎ የተሸፈነ ቦታ ነው። ቦታው ራሱ የሚማርክ ቦታ አለው። ለጥ ያለ ነው። አብዛኛው ቦታ ሜዳማ ነው። አልፎ አልፎ ነው የተወሰኑ ኮረብታዎች ያሉት እንጂ እና ደኑ በጣም ደስ የሚል ነው። አጠቃላይ ለእኔ በጣም ህይወት ነው። ፓርክ ማለት ህይወት ነው።
አንዳንድ ህብረተሰቦች ያልተረዱት አለ። ተረድተውት ደግሞ ያው በቃ አለ አይደል ከብሔራዊ ፓርኩ የግል ጥቅማቸውን የሚፈልጉ አንዳንድ ግለሰቦች አሉ። በተለይ በስርቆት ጋር ተያይዞ ለምን በዚህ በፓርኩ አትሂዱ፣ ወደዛ ሌላ ቦታ ሲሄዱ ለምን አትሂዱ ስለምንላቸው እዚህ ጋር ተያይዞ የራሳቸው ጥቅም ለማስቀጠል የሚያደርጉት እነዚህ ገብቷቸው ግን ያው የራሳቸውን ጥቅም ለማስከበር ሲባል የሚያደርጉት ነገር አለ። እኛ አሁን እዚህ ጋር ጥበቃ ብቻ አይደለም የምንሰራው፣ ቤተክርስቲያን ላይ እናስተምራለን፣ በተለያየ ስብሰባ ላይ እናስተምራለን። ስለዚህ ብዙ ሰው አሁን እየተቀየረ ነው የሚል ሀሳብ አለ። ክብር አለ እንደተባለው በጣም ትልቅ ክብር አለ። ስለዚህ እሱን ያው እኛ አሁን እዚህ ጋር ብቻ ያለውን ህብረተሰብ ብቻ ሳይሆን እኛ ደንበር ጠባቂ ነን። አሁን ደንበር ጠባቂ ነን። እንደምታዩት ሱዳን በዚህ ቅርብ ነው፣ በዚህም ቤንሻንጉል ቅርብ ነው። ስለዚህ እኛ በዚህ መልኩ ነው እየሰራን ያለ ነው።
እኔ በጣም ራሱ ከዚህ ከጓደኞቼ ጋራ ስሰራ የነበርኩት ወደ ሌላ ቦታ ራሱ ተነጥዬ ስሄድ በጣም ትዝ የሚለኝ በዚህ አጠቃላይ ቅኝት ስናደርግ በረሃ ላይ አብረን የምናድረው፣ የምንወጣ የምንወርደው፣ ይህን ተፈጥሮ ሀብቱን የምናየው ደኑ ምናምን በጣም ነው ራሱ እኔ ውል የሚለኝ።
ለራሳቸው ብቻ ሳይሆን ለሌላ የሚተርፍ የተፈጥሮ ፍቅር በዚያ አለ። ከአልጣሽ ብሔራዊ ፓርክ ሬንጀሮች ዘንድ ማህበረሰቡንም ያነሳሱታል።
እንግዲህ ከ site ከመስሪያ ቤቱ ሳይሆን site የተለያየ site ኦች አሉ። በየ site ኡ ከዛ ተነስተን አንድ rangers ቢያንስ የ6 ወይም 7 ኪሎ ሜትር እንትን ከዛ እስከ እንትኑ ተነስቶ ያን መሸፈን አለበት። ከዛ አልፎ ተርፎም ከመኖሪያ ቦታው ሌላው ምናልባት ኦፕሬሽን የሚደረግበት ቦታዎች አሉ። ያን እንቅስቃሴ ስናደርግ የ30 ወይም የ20 ኪሎ ሜትር ጉዞ እናደርጋለን ከ site ኡ ተነስተን። ነገር ግን አሁን የቀን ፓትሮሎች አሉ፣ በየዳህሬው የሚሞላ አለ። ያን እንቅስቃሴ ስናደርግ ቢያንስ 7 ኪሎ 8 ኪሎ ሜትር እንጓዛለን ማለት ነው። ያንን ሲሰላ በጠዋት 12 ሰዓት እንነሳለን። ወይም 11 ሰዓት በዛ ተመልሰን ሰዓት እንትናችን እንሞላለን። በዛ ነው የምንቀጥል።
ከዚህ history ነው እንግዲህ የሆነ biography አለኝ። እንግዲህ ልጄ ደርሳ ያን biography ታነባለች። ከዚህም በዚህ ብዬ ተፈጥሮ ሀብት እንደምወድ ምናምን፣ ስለዚህ ካሁኑ ጀምሮ ያን የኔን biography ይዛ ያው እንድትከተልና አባቴ የተፈጥሮ አድናቂ ነበር እንትን እንድትልና አሁንም የተለያየ በስልክም በሌላ ስለ ዱር እንስሳ ስለ ተፈጥሮ ያው እያስተማርኳት እገኛለሁ።
አንበሳና አጋዘን ያልገደለ ወንድ ወንድ አይባልም እየተባለ አንበሳ መፎከሪያቸው ነው። ራሱ የአንበሳ ጋማ መፎከሪያቸው ነው። እዚህ አንጻር ብዙ ሰዎች ገና ያልተመለሱ ሰዎች አሉ። አብዛኛው ትላልቅ ሰው ግን አሁን የእኛን ትምህርት እየያዘ ግንዛቤ ትምህርት ስንሰጥ እኛንም እየተቀበለ ስለ ተፈጥሮ ሀብቱ አብዛኛው ትምህርት ሰጭ ማህበረሰብ እንዳለና ተቆርቋሪ ማህበረሰብ እንዳለ ነው።
አንድ ሰው ዛሬ ጊዜው ጋር በየትም በየትም ገባ ራሱን ለመለወጥና ለመፍጨርጨር ብዙ የገቢ ምንጮች እንዳሉ ትክክል ነው፣ ይታወቃል። ነገር ግን በቃ አሁንም እንዳልኩት ተፈጥሮ ሀብቱ ብዙ ነገሮች አሉትና እንዳጠቃላይ እንደ አማራ ክልል ብሎም እንደ ኢትዮጵያ ዋና order በመሆኑ አንጻር ያንም ይዞ ተከላክሎ እንዲህ በመቀመጡ እሱ በመኖሩ እኛ በርካታ ኑሮዎችን መኖር እንደምንችል በማሰብ በቃ እኔ እንድሰራ በጣም እንትን ይለኛል። ስራው በቃ በደንብ በእርግጥ ማህበረሰቡ አንዳንድ መጀመሪያ ሲያዩ ቀለል ያለና እንዲህ እንዲህ አይነት ነገሮች ነበሩ። ወደ አሁን እየገባውና እየተረዳው ሲመጣ ግን ማንኛውም ማህበረሰብ እየወደደው፣ ማንኛውም ማህበረሰብ እንደተባለው ትንሽ ገና ያልገባቸው ሰዎች እንዳሉ ቢኖሩም አብዛኛው ጊዜ ህዝብ ግን እየተረዳው ብዙ አንዳንድ ያወቁ ሰዎች ሲያስረዱት በተለይ አጠቃላይ ይህ ደን ከሌለ ሳራ በረሃም ሆኖ ብዙ ቀውጢ እንደሚሆን በረሃ እንደመሆኑ አንጻር አልጣሽ ባይኖር በርካታ ነገሮች እንደሚጎዱንና ወይም ደግሞ ለሌላ ጠላትም በቀጥታ መጓጓዣ እንደሚሆን ነበር። አሁን ግን ይሄ ደኑ በመያዙም አሁን ወቅቱ ያመጣው እንኳ ግርግር ላይ ዋና order ና ወይም ዋና ዘብ ነው ብለን ነው የምናስበው።
የአልጣሽ ሬንጀሮች ከፓርኩ ክብካቤ ባሻገር ለህብረተሰቡ ሁለንተናዊ እድገት የበኩላቸውን አቅም ከደሞዛቸው ማዋጣት እስከ ወዛቸው ሳይሰስቱ ሰጥተዋል።
አጠቃላይ የአካባቢው ማህበረሰብ ያሳተፈ የተለያየ የትራንስፖርት መንገድ አገልግሎት መስጠትና የትምህርት ቤት ማስፋፊያ፣ የግንዛቤ ትምህርት፣ የተለያዩ የግንዛቤ ትምህርት መሰጠት ያለበት ነው። ምክንያቱም በረሃማ ከመሆኑ አንጻር ማህበረሰቡ ፓርክ ጠቃሚ ነው የሚለውን ብቻ ነው ትምህርት የወሰደ እንጂ ጥቅሙ ላይ ገና ስላልደረሰ ጥቅም ጠባቂ ነው የዚህ አካባቢ ማህበረሰብ ማለት ነው። ምክንያቱም የትራንስፖርት ተጠቃሚ የተወሰነ ሙካሩ አለ፣ የተወሰነ ከኛ ከራሳችን በጀት እየተቆረጠ ለማህበረሰቡ የተሰጡ ለትምህርት ቤት መጽሐፍ፣ ትምህርት ቤት ማሰራት፣ ቆርቆሮ፣ መንገድ የተወሰነ በዚህ ወደ ሰሜኑ አቅጣጫ ቅድም በመጣነበቱ የተወሰኑ መንገዶች ነዳጅ ማገዝ ምናምን አሉ። አሁን እነሱ ጥሩ ግብአቶች እየሆኑ ነው። ማህበረሰቡ የሚጠብቀው ግን ከብሔራዊ ፓርኩ የተለያየ ጥቅማ ጥቅም ማግኘት ይፈልጋል። ከዛ ባሻገር እኔ የምለው አጠቃላይ አደን እንዲያቆም የባለ ድርሻ አካላትም ከኛ ጋራ ተጨምሮ ርብርብ ሊያደርግበት የሚገባው የዱር እንስሳት ተገሎ ፉከራ ላይ ለቅሶ ላይ መፎከሪያ እንዳይሆን የዱር እንስሳት ይዞ የተገኘ በህገወጥነት የሚያስቀጣ መሆኑን እኛ ከምንሰጠው ትምህርት እና እኛ ከምንሰጠው ክልል ውጭም የተከለከለ መሆኑን የሚያስረዳ የባለድርሻ አካላት ሊጨመርበት ይገባል።
ታዲያ አልጣሽን በቀላሉ ላለማጣት በውስጡ ውለው የሚያድሩት ሬንጀሮች ከነፍሳቸው የተሳሰረ እውነት ሁሌም በልባቸው አለ። ተፈጥሮን ብቻ ሳይሆን ድንበር ጠባቂዎቹ የአልጣሽ ብሔራዊ ፓርክ ሬንጀሮች።
አብዛኛውን ጊዜ በቃ እንደዚህ ያን ነገሮች አሁን በረሃ ስሄድ ወይም እንስሳዎች ሳይ በቃ እረካለሁ፣ እርካታ ማለት ነው። ሸለቆዎች፣ ትላልቅ ሸለቆዎች አሉ። እነ ላጢሽ ወንዝ ተከትሎ ያን አሸዋ ስታይ ብዙ ተራራዎችም አሉ። ወጣ ወጣ እና ምራኩባ እነ ሙሉጌታ ተራራ እና ያልነሽ ተራራ እነዚህ ተራራዎች ሳይ በቃ ደስ ይሉኛል ማለት ነው፣ እንዳጠቃላይ ማለት ነው።
ጠላት በዚህ ይገባል በዚህ ይገባል የተባለ ሀገር በተረማመሰችበት ሰዓት ላይም እኛ ራሱ አብረን ታጥቀን እንኳ እስከዚህ እየገባን እየፈተሽን ነው የምንሄደው የነበረው። ደግሞ የዱር እንስሳቱን ብቻ አይደለም፣ ሌላ ጠላትም ምናልባት በዚህ በጎን ይመጣል የሚል በርካታ ጥናቶችን እያጠናን patrol እናደርጋለን። Patrol ስናደርግ እሱን ጭምርት ነው። አጋጣሚ ሆኖ ሾክላካ የሆነ ነገር information ካለ ለሚመለከተው ጭምርት አብረን እያደረስን ደኑን ብቻ አይደለም የምንጠብቀው፣ የጸጥታ ስራንም አብረን እንደምንሰራ ነው።
እኛ ደንበር ጠባቂ ነን። አሁን ደንበር ጠባቂ ነን። እንደምታዩት ሱዳን በዚህ ቅርብ ነው፣ በዚህም ቤንሻንጉል ቅርብ ነው። ስለዚህ እኛ በዚህ መልኩ ነው እየሰራን ያለ ነው። ህብረተሰቡም ደግሞ በዚህ አግባብ እየተረዳን ነው። ያልተረዱትን ደግሞ እንዲረዱ ደግሞ እያደረግነው ከባለድርሻ አካላት ጋርም ያው በዚህ አግባብ ተነጋግሮ መስራት ነው።
የሬንጀር ሙያን ከፍ አድርጎ ለትውልድ ለማኖር በስልጠናና በእውቀት የዳበረ ሬንጀር ሊኖር ይገባል የሚሉት አልጣሾች ቃላቸው አንድ ነው።
ብዙውን ጊዜ እንጠይቃለን። ያው ፓርኩ አዲስ ከመሆኑ አንጻር ቢሆንም ገና ግብዓት ይፈልጋል። እነ GPS፣ ሌሎችም ሬዲዮ፣ ሌሎችም ሌሎችም ነገሮችም ያስፈልጋል። ፓርኩ በጣም ሰፊ ነው፣ ቀላል አይደለም። ያው ይሄም ራሱ ለመሸፈን ራሱ በጣም ከባድ ነው ማለት ፈልጌ ነው። እና ይሄንን ብዙ ባለድርሻዎች አካል ራሱ እነሱ ቢጨምሩበት ፓርኩ ፓርክ ይሆናል።
አሁን እዚህ ጋር የመኖሪያ ቤት አሁን እኛ ዝም ብለን የምንዞረው ምንም ነገር የለና ቦታ እንኳን የከተማ ቦታ እንደ ማንኛውም ሌላው መንግስት ሰራተኛ ተሰጥቶት ቤት ቢሰራ እና ይህን ቢያደርግ እና ግንዛቤው ህብረተሰቡ በዚህ ልክ ነው፣ ሬንጀሮች እንደዚህ ነው በለፉት ልክ አገኙ ተብሎ፣ ስለዚህ ሬንጀርን በዚህ ተጠቃሚ ማድረግ ይቻላልና ፓርኩንም እዚህ ጋር ህብረተሰቡ ጋር አዋህዶ እንዲያ ፍቅር እንዲኖረው ማድረግ ይቻላል በመንግስት በኩል። ስለዚህ ይህን ከሚመለከተው አካል ጋር ተነጋግሮ እስካሁንም የተደረገ ነገር የለም። ቅድም እንደተባለው አንዳንድ አልፎ ስልጠና አለ። ይህ ስልጠና ግን ቀጣይነት መኖር መቻል አለበት የሚል ሀሳብ አለ።
የእኛ ስራ በእርግጥ በጣም አድካሚም አሰልችም ነው። ለዚህ ደግሞ በስራችን ልክ የሚከፈለን ክፍያ አነስተኛ ነው። ያው እኛ በሞራል እና በስራ ፍቅር ነው እየሰራን ያለ ነው። ይህ ብቻ ሳይሆን የተለያየ የስልጠናና የእውቀት እንትን ያስፈልገናል። ባለድርሻ አካላት አሁን ለምሳሌ በዚህ ሰሞን ወደ ድሮ ታቦር ስልጠና ሄደን ነበረ። ትልቅ ስለ ተፈጥሮ ትልቅ ስልጠና ነው አግኝተን የመጣ ነው። ልክ እንደኛ እንዳገኘ ነው ሁሉ ሌላውም ቢሆን ሌላውም ቀሪውም አባል ቢሰለጥን በሰለጠነው መሰረት ስራውን ለመፈጸም ስለሚያበቃ ድጋፍና ክትትል ያስፈልገዋል። ወረዳ፣ ዞን፣ ክልልም ቢሆን እንደ ሀብት ከተቆጠረ የሬንጀሮችን ሕይወት መከታተልና መደገፍ በጣም ያስፈልጋል።
ከአልጣሽ ብሔራዊ ፓርክ ሬንጀሮች ጋር ያለንን ወግ አሳርገን በሕይወታቸውና ቁርጠኝነታቸው እንደተደመምን የመልስ ጉዞ በእግር ተያያዝን። ጎማዋ ተበላሽቶ ወደ ቆመችው መኪናችን። የፓርኩ ተሽከርካሪና ሌሎች አባላት ለእርዳታ ደርሰውልናል። እህልና ውሃ ይዘው። ተቀያሪ ጎማም አሰርተውልን በዚያ ተገኙ።
ክቡራን ተመልካቾቻችን፣ ቅድም ላይ እንግዲህ እንደነገርኳችሁ መኪናችን በጎማ ብልሽት ምክንያት መሀል ፓርኩ ላይ ነበረ የቆመው። ከዛ የፓርኩ ሰራተኞች ወደ ኋላ 17 ኪሎ ሜትር እንደገና ተመልሰው ወደ 4 ሰዓት የእግር ጉዞ ካደረጉ በኋላ ይህ ከጀርባችን የምትመለከቱት የፓርኩ መኪና ሰራተኞችን ይዞልን መጥቶ ባለሙያዎችን ጎማው ተሰርቶልናል። እኛም ጉብኝታችንን ጨርሰናል። ዝርዝር የሆኑ ጉዳዮችን ከባለሙያዎች ጋርም እንዲሁ ቆይታ አደረግን። ለነበረን ቆይታ እጅግ በጣም በጣም እናመሰግናለን። መልካም ጊዜ።
የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲከባከብ
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።